እንክትክት አድርጌ ያስቀመጥኳት። አቃጠለችኝ እኮ። እንዴት አድርጌ ከበሮ ልምታ? እንዴት አድርጌ ልሰግደው? እንዴት አድርጌ አላከበረችኝም። እንቅልፍ አጥቻለሁ፣ ስራ አጥቻለሁ። ከግንቦት 1 ጀምሮ በፈተና ነው ያለችው። አልቻልኩም፣ ተያዝኩ። ማንም አልደፈረኝም እኮ እሷ ደፈረችኝ። 700,000 ከፍዬ አልሞት አለች።
አስጨንቃታለሁ። ነርቯን ይዣለሁ፣ ጥርሷን ይዣለሁ፣ አይምሮዋን ይዣለሁ። ብሩህ ልጅ ናት፣ ግን እንዳትሰራ። ድግምት፣ መስተፋቅር መስተፋቅር ነን። እሺ ስንቱን ገለናል። እሺ እምቢ አለኝ። ስሙን ትጠራለች የላይኛውን። ብሩህ ልጅ ናት። ሟርት፣ ጥንቆላ፣ ቦሌ ነው የምንኖረው፣ ሩዋንዳ ገለናል ብዙዎችን። እሺ እናስፈራለን። አማራ ክልል ሄደን ነው የምናስደግመው። በስ እምቢ አለን፣ እምቢ አለን።
ብዙዎችን ገላቸዋል።
አዎ አሳብደናል። ሚስት ላረጋት ብዬ እምቢ አለኝ። መስተፋቅር አሰርቼ ነበረ። ምናምን ይፈራርስብኛል፣ ምናምን ይፈራርስብኛል። እምቢ አለኝ። የመጨረሻው ሙከራ አድርጌ ነበር ለማሳበድ።
በተፈቀደላችሁ ልክ እንዳትፈጥኑ ያደረገ፣ በተፈቀደላችሁ ልክ እንዳትበሩ ያደረገ፣ በተፈቀደላችሁ ልክ እንዳታገለግሉ ያደረገ መርገም ይሰበራል። ከዚህ አዋጅ በኋላ በተፈቀደልህ speed ትሄዳለህ። በተፈቀደልህ ልክ ትሄዳለህ። ራማኮዛ ቫንታ ሻላቦሴ ፕሬቬኒያማን። በእውነት እላችኋለሁ በስራችሁና በአገልግሎታችሁ ላይ፣ በመንገዳችሁና በሕይወታችሁ ላይ ፍጥነትን አውጃለሁ። ፍጥነትን አውጃለሁ። ኤማንዳ ሶላቫ ሼኬፔ ራንዶሎቫሲያ ፕራማን። ጊዜው ደርሷል ይለኛል ጌታ። የተደበቁ ሰዎች የሚገለጡበት፣ የታሰሩ ሰዎች የሚፈቱበት፣ የተከለከሉ ሰዎች በእግዚአብሔር ቃል ሰብሮ የሚያልፉበት፣ ለብዙ ዘመን ወደኋላ የቀሩ ሰዎች በካሳ የሚራመዱበት ጊዜ ደርሷል ይለኛል። ጊዜ ደርሷል ይለኛል። ጨለማና ጭንገፋ፣ ድግምት ሳንታላፋ ሼጋዲያ አንድ ጊዜ ወደፊት ተራምዳችሁ 10 ጊዜ ወደኋላ እንድትመጡ የሚያደርግ፣ አንድ ጊዜ ወጥታችሁ 10 ጊዜ እንድትወርዱ የሚያደርግ በጌታ በኢየሱስም አዛለሁ። የተሰበረ ይሆን፣ የተሰበረ ይሆን። ከአንዳንድ ሰዎች ላይ በመከልከል የሚታወቅ መርገም ሲሰበር ያያል። ሮማ ሳላቫ ሻጋዶስ ካፕራቫ ይወርቃል፣ መቆም አይችልም። እየጮኸ ይወርቃል፣ እየተቃጠለ ይወርቃል። ውጣ! ድግምት፣ መተት፣ ጭንገፋ፣ የአውሬ መንፈስ፣ ነፍስ ገዳይ፣ የሉሲፌር መንፈስ፣ የጨለ መንፈስ፣ በቤተሰብ መካከል የምትመለክ ከቅድመ አያት ከቅድመ አያት የመጣ ደም አፍሳሽ ነፍስ ገዳይ፣ come out, I command you in the name of Jesus. Come out, I command you in the name of Jesus. አውጡት፣ አውጡት። Yes, in the name of Jesus, in the name of Jesus. ወደቀ፣ ወደቀ። የአዳልሞት መንፈስ፣ የወሰንገላ መንፈስ፣ የጨለ መንፈስ፣ የእባብ መንፈስ ጸጉር ላይ ተደገመ፣ ልብስ ላይ ተደገመ፣ እንዳይወልዱ የምታደርግ ደብተራ ቤት የተሰራ፣ ደብተራ ቤት የተሰራ ወደቀ። መቆም አይችልም። አጠገባችሁ ላይ እየጮኸ ይወጣል። ራዳላማ ሼኬ ፕሬቬስ ዲያና ማልዶሮሮቦሴ ፕራባላላባ ሼኬሬቤሬቤሬቦስ። ውጣ፣ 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 ውጣ! ደም አፍሳሽ ውጣ! ነፍሰ ገዳይ ውጣ! ጉድጓድ ቆፋሪ ውጣ! ወደ ገደል የምትከት ገንዘባቸውን እሰልባለሁ፣ እንደፈለግኩ ሰርቃለሁ የሚል መንፈስ ከአንዳንድ ሰዎች ላይ ሲሰበር ያያል።
Yes. ማጆዶቫሳ ዲያና ማንዶ ሮቦሶ ፕሮቫስ። በጓደኞቻቸው አማካኝነት የተደረገ ድግምት yes ወደቀ። አንሱት። Jesus. ራማኮዛ ባራዳባ ሼገደደቤስ። መቆም አይችልም፣ መቆም አይችልም። እየተቃጠለ ነው። እዚህ ጉባኤ ውስጥ ያሉ መናፍስቶች በጣም እየተቃጠሉ ነው። እየተቃጠሉ ነው። እየተረበሹ ነው። ናማዞሎ ቫንት ውጣ፣ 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 ውጣ። ተቃጠል፣ ተቃጠል፣ ተቃጠል።
እረፍ አንተ ሰው፣ እረፈኛ ድግምቱን ትተና አታቃጥለኝ። አሳብዳታለሁ። ጸሎት እንዳታደርግ ጉልበቷን እንክትክት አድርጌ ያስቀመጥኳት።
ሌላስ ምን አበላሽታ?
አስፋልት ላይ ጥዬ አስበለጧት እንጂ አቃጠለችኝ እኮ። እንዴት አድርጌ ከበሮ ልምታ? እንዴት አድርጌ ልሰግደው? እንዴት አድርጌ፣ እንዴት አድርጌ? አትኖርም። አላከበረችኝም፣ አላከበረችኝም።
ምኑን?
እንቅልፍ አጥቻለሁ፣ ስራ አጥቻለሁ። በሽተኛ አረኳት። ከግንቦት 1 ጀምሮ በፈተና ነው ያለችው። አልቻልኩም። ተያዝኩ፣ ተያዝኩ። ማንም አልደፈረኝም እኮ እሷ ደፈረችኝ። 700,000 ከፍዬ አልሞት አለች፣ አልሞት አለች እኮ ካርታዬ ሽጬ አልሞት አለች እኮ። ኢየሱስ ኢየሱስ እያለች የኔን እያቃጠለችኝ፣ እኔ ከበሮ ሲመታ እኔ ላይ እየጣለች የኢየሱስ ደም ነው ይህ ሰውዬ ይነቀል እያለች እናቷንና እሷን ነቀላት እንጂ እሷን ነቀላታለሁ እንጂ እኔ አልነቀልም።
ሶስት ጊዜ ጮሄ ወደ ጥልቅ ሂድ። ቀጥል፣ ቀጥል፣ እየጮህ አንድ፣ ለመጨረሻ ጊዜ ጮሄ ሂድ። ክብር አለ ለኢየሱስ። ምርኮ እየተመለሰ ነው። ሃሌሉያ! ለሚያምን ሁሉ ይቻላል። ዛሬ ያንቺ ቀን ነው።
አሜን።
ከየት ነው የመጣሽው?
እዚሁ አዲስ አበባ።
ከማን ጋር ነው የመጣሽው ዛሬ?
ብቻዬን።
ዛሬ ያንቺ ቀን ነው።
አሜን።
የጠላት አዋጅ ተገለበጠ።
አሜን።
አንቺን ለማስለቀቅ የተደረገ ድግምት ዛሬ ሽባ ሆኗል።
አሜን።
ደጋሚው ይለቃል፣ እሷ ትተከላለች።
አሜን።
ለእኔም ይሰራል የሚል ሰው ካለ አሜን ብሎ ይቀበል።
አሜን።
አንተን ለመንቀል ያነቃነቀ ራሱ ይነቀላል። አንተ ግን ለዘላለም ተተክለህ ትኖራል። በአንተና ቤተሰቦች ላይ የተደረገ መተት ተሰበረ፣ ተሰበረ። የኔ እናት አትለቅም።
ወዳለሁ በጣም በአንተ አምላኬ እኔም እየፈከርኩ እየተንገዳገርኩ እየተነሳውም ጸሎት አደርጋለሁ።
የምትኖርበት አካባቢ በጣም ከፍተኛ ገንዘብ እየከፈለ የሚያስደግም ሰው እንዳለ በግልጽ ይታያል። እግዚአብሔር መንፈሱን መቶታል።
አሜን። አምናለሁ።
አሁን የምትኖርበትን ቤት ለመውሰድ፣ ለመቀማት፣ ለማስለቀቅ ጠላት እያደረገ ያለው ጥረት ሽባ ሆኗል።
አሜን።
ታስለቅቃለች እንጂ አትለቅም።
አሜን።
አንቺን ለማስለቀቅ ጥረት በማድረግ ላይ ዘመኑን የጨረሰ አንድ ግለሰብ ከአንቺ ሰፈር እሱ ለቆ ሲሄድ ታያለሽ።
አሜን። አዎ፣ እውነት እውነት ነው። ይሄ እውነት ነው። እውነት ነው። እውነት ነው። ይሄ አቃተኝ እኮ።
ሰውየው ይለቃል፣ አንቺ አትለቅም አልኩሽ እኮ።
አሜን።
አንዱን እናስለቅቃለን፣ አንዱን እንተክላለን። የእግዚአብሔር የሆነ ይተከላል፣ የእግዚአብሔር ያልሆነ ይነቀላል። የብርሃን ይተከላል፣ የጨለማ ይነቀላል። በውሸት የከሰሰሽ እሱ ይዋረዳል።
አሜን።
ነገርኩሽ፣ እሱ ይዋረዳል።
አሜን። አሜን። ይችላል ጌታ አሜን።
ከዚህ ስትመለሽ ዘና ብለሽ ተሰማሪ።
አሜን። አሜን።
ዘና ብለሽ ውጪ።
አሜን።
ዘና ብለሽ ግቢ።
አሜን።
ይለቃል። ሲለቅ ይቅርታ ጠይቆ ነው የሚለቀው።
አሜን።
ይሄ ለሌሎችም መልእክት ይሆን። በእውነት እላችኋለሁ ይለቃል። ሲለቅ ግን ይቅርታ ጠይቆ ነው የሚለቀው። ይመልሳል። ሲመልስ ግን ሁለት እጥፍ አድርጎ ነው የሚመልሰው። አጠገብ ያለውን ሰው ጠላት ሲሄድ ካሳ ከፍሎ ይሄዳል በለው። ካሳ ከፍሎ ይቅርታ ጠይቆ በሚገርም ሁኔታ ሰፈርን ለቆ ይሄዳል።
መጀመሪያ ጌታን አመሰግናለሁ። ታምሜ ነበረ። ግንቦት 1 ጀምሮ ጤና አላገኘውም። ተኛለሁ፣ እነሳለሁ፣ ተኛለሁ፣ እነሳለሁ፣ እዚህ እመጣለሁ። በቃ እያመመኝ ዝም ብዬ ነው ታፍኝ የሚወጣው። ጌታ ዛሬ ስላረዳኝ አመሰግናለሁ። ሌላ የምለው ነገር የለም። ስለ ጌታ ለመናገርም ቃላት ያጥረኛል። እንደኔ የታመመ ሰው፣ እንደኔ የሚጨነቅ ሰው ቤት ውስጥ ተኝቶ ምንም አይሰራም። ወደዚህ መጥቶ መዳን ይፈልጉት። መዳን እዚህ ነው ያለው። ሕክምና አድንም ለለጊዜ ገንዘቡን ንብረቱን መጨፍጨፍ ነው የሚሆነው እንጂ መዳን እዚህ ነው ያለው። እኔ ትላንትና ሐኪም ቤት ሂጂ፣ ለምን ትተኛለሽ? ለምን አትሄጂም ሐኪም ቤት ስለኝ ባለቤቴ፣ አይ አልሄድም፣ ሐኪም ቤት አልሄድም፣ እኔ ጌታ አለኝ ብዬ እንዲሁ ሳልበላ ሳልጠጣ ተኝቼ ነው የዋልኩት ያደርኩት ትላንትና። ዛሬ ጠዋት ተነሳውና በቃ ዛሬ እኔ መፍትሄ እዩ ጋ ነው ያለው ልሄድ ብዬ ተነስቼ መጣሁ። ሲመጣ መኪና ምንም እየተንገረገረ ጉልበቴም እያመመኝ ወድቄ ነበረ። ልቅር ልሂድ ልቅር ልሂድ እያልኩ መገናኛ ደርሼ ከነጭራሽ በቃ ልመለስ እያልኩ ሰዓት ሄዷል ልመለስ እያልኩ በቃ እዛው ደርሼ ምናልባት ቢጀምሩም እዛ ደርሼ በር ረግጬ መመለስ አለብኝ ብዬ እያመመኝ እያፈነኝ ውጋት እየወጋኝ ሆዴን እየነፋኝ በቃ እስቲ ሱቅ ላይ ጎራ ብዬ የሆነ አንዳንድ ነገር ገዝቼ ልጠጣ እያልኩ በቃ እኔ አልጠጣም ኢየሱስ አለኝ እያልኩ ነው የገባሁት። ገባሁ፣ ጸሎት ጀመርኩ። እያመመኝ እያመመኝ በቃ ልውጣ ሽንት ቤት ልሄድ ምን እያልኩ ጌታ ረዳኝ። ጌታ መፍትሄ ሰጠኝ።
አሳብዳታለሁ። ጉልበቷን እንክትክት አድርጌ ያስቀመጥኳት አቃጠለችኝ እኮ። እንዴት አድርጌ ከበሮ ልምታ? እንዴት አድርጌ ልሰግደው? እንዴት አድርጌ አላከበረችኝም። እንቅልፍ አጥቻለሁ፣ ስራ ትቻለሁ። ከግንቦት 1 ጀምሮ በፈተና ነው ያለችው። አልቻልኩም፣ ተያዝኩ። ማንም አልደፈረኝም እኮ እሷ ደፈረችኝ። 700,000 ከፍዬ አልሞት አለች።
ውስጥ ያለ አፍኖኝ የያዘኝን ጌታ ነቅሎ እስከ ዘላለም አንስቶልኛል። 5 ዓመት ነው ከአንቺ ጋራ ችግር ያለው የአንቺ ጎረቤት የአንቺ እናንተ ጋር ጦንቃ እየሰራ ያለው ብሎ ጌታ የእግዚአብሔር ሰው ተናግሮኛል። እውነት ነው። በየቀኑ ወርቃለሁ፣ እነሳለሁ፣ ጌታ ሆይ እላለሁ፣ ጸሎት አረጋለሁ። ጸሎት እያረግኩ እንቅልፍ ይዘኛል። በርትታችሁ በርትታችሁ እንዲያውም በርትታችሁ ጸሎት ለእግዚአብሔር እንደምታደርጉት አሳስባለሁ። እንደ እኔ የተጨነቀው ነፍስ ካለ ወደ እዩ ጩፋ ጠይቆ እንደሚመጡት መልእክትን አስተላልፋለሁ። አመሰግናለሁ። በእዩ ጩፋ አማካኝነት ዛሬ እስራት ተፈትቻለሁ። ከህመሜ ሁሉ ተፈውሻለሁ። ተጨንቄ የነበረ ጌታ ስለረዳኝ አመሰግናለሁ።
ምን እያረካት ነው አሁን?
አስጨንቃታለሁ። ነርቯን ይዣለሁ፣ ጥርሷን ይዣለሁ፣ አይምሮዋን ይዣለሁ። ጎበዝ ልጅ ናት፣ ብሩህ ልጅ ናት። ግን እንዳትሰራ ድግምት፣ መስተፋቅር መስተፋቅር ነን። እሺ ስንቱን ገለናል። እሺ መስተፋቅር።
እሷንስ ምን ልታረጓት?
እምቢ አለኝ፣ እምቢ አለኝ። ስሙን ትጠራለች የላይኛውን።
የላይኛውን።
አዎ።
የላይኛውን ስም የሚጠራ አይሞትም። የላይኛውን ስም የሚጠራ አይጠፋም። የላይኛውን ስም የሚጠራ ጠላት የሰራውን ኬላ ሰብሮ ያልፋል።
ብሩህ ልጅ ናት። ሟርት፣ ጥንቆላ በስሟ ነው የምናስጠነቁለው። እኛ ቦሌ ነው የምንኖረው። እሺ።
ለምንድን ነው የምትፈልጓት እሷን?
እሺ፣ በእሷ ለመግደል ነው፣ ለማሳበድ፣ ብዙ ብር ለማውጣት ቦሌ ነው የምንኖረው። ሩዋንዳ ገለናል ብዙዎችን። እሺ ገለናል፣ እናስፈራለን። አማራ ክልል ሄደን ነው የምናስደግመው በስሟ በእናቷ ስም። እምቢ አለን፣ እምቢ አለን፣ እምቢ አለን።
ብዙዎችን ገላችኋል።
አዎ አሳብደናል።
ኃይለኛ ናችሁ።
አዎ ሚስት ላረጋት ብዬ እምቢ አለኝ። መስተፋቅር አሰርቼ ነበረ ምናምን ይፈራርስብኛል፣ ምናምን ይፈራርስብኛል። እምቢ አለኝ። የመጨረሻው ሙከራ አድርጌ ነበር ለማሳበድ በቃ ብዬ እምቢ አለኝ። ከሰፈሯ ብን ብላ ነው የመጣችው ዛሬ። አላድራትም ማለት አላድራትም። ልትመጣ ስትል እግሯን ያዝ ደረጃዋ ላይ ስብር እንዳትመጣ ብዬ እንዴ ዛሬ በቃኝ ብላ መጣች።
ምን ሆናችሁ አሁን?
ተቃጠልን። ለዛ ነው የምንለፈልፈው። ተቃጠልን።
ስለተቃጠላችሁ ነው የምትለፈልፉት?
አዎ፣ ፊት ለፊት ልንቆም አንችልም። ታስፈራለህ፣ ታቃጥላለህ።
አው ከኛ ጋር ያለው ኢየሱስ ያስፈራል። አው በእኛ ውስጥ ያለው ኃይል ያስፈራል። አው ከኃይሉ የተነሳ ደግሞ እኛም እናስፈራለን። ምን ያህል ጊዜ ነው እንደዚህ ያሰቃያችሁ?
አንድ 10 ዓመት። እሷ ግን እኔን አታውቅም። ብን ብን አልሰራም አለኝ። ካሁን ካሁን አላብድ አለች። አልሰራም አለኝ።
አሃ፣ ብዙ እየከፈልክ
ትሰራለች፣ ዲግሪ ያላት፣ ማስተርስ አላት። እንቀናለን። እኛ እኮ ጠንቋዮች ነን። እንቀናለን፣ እንቀናለን። ጥሩ ነገር ማየት አንወድም።
ምንድን ነው የምትወዱት?
በቃ ማሳበድ፣ መግደል፣ ማረድ።
እሱን ነው የምትወዱት?
ምን እንዳመጣት አላቅም። አንዴ ስሙን ጠራች፣ ተስፈንጥራ መጣችብኝ። ማን እንዳመጣት ግን አላቅም። እኔ አላመጣም እዚህ ቤት።
ጊዜ እንዳለቀ ታውቃለህ።
እኔም አልወዳት።
በቃ በኃይል ለመጨረሻ ጊዜ ጮሄ። ብዙ ክብር ለጌታ ለኢየሱስ። አቤት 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 ለኢየሱስ። የኔ እናት ደህና ነሽ?
አሜን። አዎ እግዚአብሔር ሰው።
እንኳን ደስ አለሽ።
አሜን። እንኳን አብሮ ደስ አለን።
ዛሬ ያንቺ ቀን ነው።
አሜን።
ከየት ነው የመጣሽው?
ከአያት ነው የመጣው፣ ከቤቴ ነው የመጣሁት።
ከአያት ነው የመጣሽው?
አዎ።
ከማን ጋር?
ብቻዬን እግዚአብሔር ሰው።
ዌልካም።
አሜን።
እንኳን ደህና መጣሽ።
አሜን።
ጠላት ተዋረደ።
አሜን።
እቺ ቀን ላንቺ የተፈጠረች ቀን ናት።
አሜን።
የዘመናት curse ተሰበረ።
አሜን።
ከጠላት እጅ ሰብረሽ ስትወጪ ያየው።
አሜን።
አንገቷን ሰብራ እንድትሄድ የሚፈልግ መንፈስ ዛሬ መንኮራኩሩ ተሰበረ።
አዎ እግዚአብሔር አሜን።
ጉልበቱ ሽባ ሆነ።
አሜን።
እስኪ ተፈትቻ።
ተፈትቻለሁ። አሜን። እግዚአብሔር ሰው ራሴ ተለቀቀ። አሜን። እግዚአብሔር ያክብርልኝ። አሜን። የመጀመሪያ ቀን መጣሁ፣ ጌታን ተቀበልኩኝ። በጣም ጨነቀኝ። በ screen ስትጸልይ በዛኛው በጓሮ ነበርኩኝ። ተስፈንጥሬ ወደቅኩ። ከዛ ሮጬ መጥቼ እዚህ ጋር ጌታን ተቀበልኩ። ከዛ ልቤ እዚህ መጣ። በቃ አላቅም። እኔ ተንቀጥቅጬ ነው የመጣሁት። ሁለት ጊዜ ደረጃ ላይ ወደቅኩኝ። እመጣለሁ ስል ወደቅኩ። ከዛ ብድግ ብዬ እየሮጥኩ ነው የመጣሁት። ኦርቶዶክስ ነበርኩኝ፣ ግን ሁልጊዜ ጌታ በውስጤ ነው። ሃይማኖታዊ ህይወቴ ነው እግዚአብሔር።
ሊያሳብድሽ ብዙ የወጣና የወረደ መንፈስ ዛሬ ተመቷል።
አሜን።
ተዋረደ።
አሜን። በጣም ነው ማከብርህ እግዚአብሔር ሰው። አሜን።
ቀንሽ ነው።
አሜን።
እስኪ ጉባኤ ቀንሽ ነው በሏት።
ቀኔ ነው። አሜን።
እስኪ ቀኔ ነው በይ።
ቀኔ ነው። ትልቅ ስራ ነው የነበረኝ። ዲግሪ ያለኝ፣ ማስተርስ አለኝ። ጥሩ ትልቅ ስራ፣ ጥሩ እንጀራ ነበር። እንደ ድንገት ምን ተፈጠረ አላውቅም። ጸጉሬ ይረግፍ ነበር። እንደዚህ ነው ካንሰር ቀልጦ ነው የወጣው። በቴሌቪዥን እየተከታተልኩኝ እንደዚህ ነው የዳንኩት። እግዚአብሔር ሰው።
አበራ የሚባል ሰው አሁን የት ነው ያለው?
እሱ ነው እኔ አላውቀውም። እኔ ድሮ ነው ኤድና ሞል ጋር እኔ እንደዚህ በማህበር ምናምን ተብሎ በጣም ነው የሚጨንቀው እግዚአብሔር ሰው። እንዲህ ስታየው ራሱ የሚጨንቅ ነገር ነው ያለው እና እንደዚህ አይቶኝ ሚስት ምናምን አለኝ። አልፈልግም ስለው ከዛ ኤድና ሞል ምን እንደተፈጠረ አላውቅም፣ ደረቅኩኝ። እንደዚህ በአይንሽ ትኩር አለኝ። እንዲህ ሲል አይኔ ላይ የተወጋሁት።
አበራ በተባለ ሰው ላይ የነበረው መንፈስ ብዙ ሴቶችን ሽባ ያደረገ፣ የገደለ፣ ያሳበደ መንፈስ ነው። በእግዚአብሔር ቸርነት እሷ ግን አምልጣለች።
አሜን አሜን። እግዚአብሔር ሰው።
ለአንድና መጨረሻ ይሄ መንፈስ ተመቷል።
አሜን።
አይሰለጥንም።
አሜን።
ዘመንሽን በሙሉ የተቆጣጠረ ይሄ መንፈስ ነበረ።
እውነት ነው እግዚአብሔር ሰው።
ዛሬ ሽባ ሆኗል።
አሜን።
The name of Jesus. You are free. ክብር አለ ለኢየሱስ። ብዙ ክብር ለጌታ ይሁን።
ታምራ እባላለሁ። እግዚአብሔር አምላክ ላረገልኝ በጣም ላመሰግን ፈልጋለሁ። በዚህ ስፍራ እኔ በጣም ደስተኛ ነኝ። ከትልቅ እስራት የተፈታሁት በጣም በጣም Christ Army ለመምጣት በጣም ጓጓ ነበረ። በህይወቴ ብዙ ተግዳሮቶች ነበሩ። የጠላት አሰራር ነበረ። እንደዚህ እግዚአብሔር በራሱ ሰዓት ገልጦ ነው ያፈረሰው። ልጁም አደረገኝ። ብዙ ነገር በጌታ ጥበብ ነው ያለፍኩት። እኔ ቤተሰቤ ጠቅላላ ሁላችንም ቤት ውስጥ አልፈናል። እንደዚህ ከባድ የሆነ የጠላት አሰራር ነበረ። Christ Army መጥቼ እንደ አጋጣሚ ባለፈው እሁድ መጥቼ ነበረ። ጌታን ስቀበል በጣም ከከባድ እስራት የተፈታሁት፣ ነገሮቼ በጠቅላላ ተይዞ ነበረ። ራሴ ተይዞ በቃ እያንዳንድ በቃ እግዚአብሔር በሚያውቀው ብዙ ነገሬ ተይዞ በጣም ለመምጣት እታገል ነበረ በጣም። እና ሲጸልይ ነቢይ እዩ ጩፋ በደንብ አድርጌ እከታተል ነበረ። ብዙ ፈውስ አደንቅ ነበረ። በጣም ብዙ የሚደነቅ የእግዚአብሔር ስፍራ ነው። በዚህ አጋጣሚ እግዚአብሔር አምላክ ነቢይ እዩ ጩፋን እጅግ አብዝቶ ይባርከው። እኔ እሱ ባስተካከለው ሰዓት ነው የመጣሁት። እንደ አዲስ ነው የተሰራሁት። ብዙ የጠላት አሰራር ነው የፈረሰው።
ድሮ የተሰራ አሁን የፈረሰው። ዋናው ነገር ህይወቴ ተመልሶልኛል። ተመልሼ ወደ ስራ አለም ገብቻለሁ። እንደዚህ ጠላት አሰራር መስተፋቅር ሟርት ምናምን የሚባል ነገር ምን እንደሆነ አላውቅም፣ ግን በዛ በጨለማው ዓለም የተሰራ ነገር ነበረ። በጣም serious ነው። ይሄ የህይወት ጉዳይ ነው። ሲጀምር እዚህ ስፍራ መርገጥ ራሱ የእግዚአብሔር ፈቃድ ነው። እዩ ጩፋ ውስጥ አድሮ የሚሰራ ጌታ ትልቅ ነው። እኔ እንደ አዲስ ነው የተፈጠርኩት። ገና በ screen ራሱ ስጸልይ ብዙ ነገር ሆኖልኛል። የሰዎች ፈውስ ራሱ አፌን ያስከፈተኝ በጣም የሚያደናንቅ ማለት እሱ ነቢይ ሲጸልይ ብዙ ትልቅ ድንቅ ይሄ ስፍራ ለምኑ እግዚአብሔር ወደዚህ ስፍራ እንዲያመጣችሁ ጌታ ይሄ ለእኔ እንደ አዲስ ህይወቴ የተሰራበት ቦታ ነው። ቤት ራሱ ልነሳ ብዬ ሁለቴ ነው ደረጃ ላይ የወደቅኩት። ያው እኔን አላቅም። ግለሰቦቹ እዚህ ቦሌ ምናምን ነው የሚኖሩት። የእሱ ጉዳይ አይደለም። እግዚአብሔር ከነሱ በላይ ትልቅ ነው። ይሄ እንግዲህ በዓለማዊ ባለን life ምንድነው ነገሩ? ማህበራዊ ህይወታችን ደግሞ በጣም መጠንቀቅ አለብን። እኔ አንድ የገባኝ ነገር እሱ ነው። እግዚአብሔር ሲያስመልጠኝ ድሮ ህብረት የለንም። እነዚህ ሰዎች እንደዚህ በማህበር ምናምን ብለው ነው ተጠግተው የመጡት የነበረ እና ምንድነው አገባሻለሁ ምናምን እያለ ይቀልድ ነበረ። የሚገርመው ነገር ቀልድ አይደለም፣ የህይወት ጉዳይ ነው። ነቢይ የሚጸልየው ማለት ሲጀምር የጠላት አሰራር ነው የፈረሰው። በእግዚአብሔር ጥበብ ነው የፈረሰው። አስጨንቃታለሁ። ነርቯን ይዣለሁ፣ ጥርሷን ይዣለሁ፣ አይምሮዋን ይዣለሁ። ብሩህ ልጅ ናት፣ ግን እንዳትሰራ ድግምት፣ መስተፋቅር መስተፋቅር ነን። እሺ ስንቱን ገለናል። እሺ እምቢ ያለኝ ስሙን ትጠራለች የላይኛውን። ብሩህ ልጅ ናት። ሟርት፣ ጥንቆላ፣ ቦሌ ነው የምንኖረው፣ ሩዋንዳ ገለናል ብዙዎችን። እሺ እናስፈራለን። አማራ ክልል ሄደን ነው የምናስደግመው። በስ እምቢ ያለን እምቢ ያለን አዎ አሳብደናል።
ብዙዎችን ገላቸዋል።
ሚስት ላረጋት ብዬ እምቢ ያለኝ መስተፋቅር አሰርቼ ነበረ። ምናምን ይፈራርስብኛል፣ ምናምን ይፈራርስብኛል። እምቢ ያለኝ የመጨረሻው ሙከራ አድርጌ ነበር ለማሳበድ። በጣም እመኝ ነበር እዚህ church ለመምጣት። የሚገርመው ነገር እሁድ ጌታን ተቀበልኩ። ዛሬ መድረክ ላይ ነብይ በጣም ሞገስ አለው። በጣም ደስተኛ ነኝ። እግዚአብሔር ልጆቹን ያለመልምለት እኔ ሆኖልኛል። እንደ አዲስ ነው። ከ stage ላይ ምን እንደተፈጠረ አላቅም። ከተጸለየልኝ ወዲያ ግን በጣም ሆኖልኛል። ራሴ ተከፍቷል። በጣም ደስተኛ ነኝ። ቤተሰቤን እስካገኝ ቸኩያለሁ። ከእግዚአብሔር ጋር መጥቼ ለመመስከር በጣም እፈልጋለሁ። እግዚአብሔር ነብይን በእጥፍ ይባርከው። እኔ ደስተኛ ነኝ። እግዚአብሔር እዚህ ስፍራ አምጥቶ ጌታ ኢየሱስ ላደረግልኝ፣ ለዳሰሰኝ፣ ለማረኝ እንደ አዲስ ነው የተሰራሁት። ውስጤ በጣም feel ያደርገዋል። እንዳልኳችሁ ከእንቅልፍ ነው የነቃሁት። ምን እንደተፈጠረ አላውቅም፣ ግን በጣም ደስተኛ ነኝ። በጣም እግዚአብሔር ያክብርልኝ። ጌታ ኢየሱስ ክርስቶስን እጅግ አድርጌ አመሰግናለሁ። እሱ ነው ከቤቴ፣ ያም ቤት ነው፣ ይሄም ቤታችን ነው። ይሄ ግን የእሱ ስፍራ ነው የሚለየው፣ አምጥቶ ልጆቹን የሚያድንበት ስፍራ ነው። ይሄ በጣም ጾሙ፣ ጸልዩ። በቃ መጾም መጸለይ ያለብን። ጌታ ትልቅ ምሕረት ያደረገልኝ ልጅ ነኝ። እኔ ደስተኛ ነኝ። መልሼ ወደ ስራ አለም ገብቻለሁ። ህይወቴ pause አድርጎ ነበረ። እዚህ ቤት የሚሰራው ከባድ ነገር ነው። መንፈሳዊ ተቋም የሚሰራው በጣም ከባድ ነገር ነው። እኔ ዛሬ በቃ ሮጬ ነው ከቤት የወጣሁት። ራሱ መጣል ብዬ አላሰብኩም፣ ግን በጣም ደስተኛ ነኝ። እግዚአብሔር እጅ ነው ያመጣኝ፣ እኔ አይደለሁም። እንዳልመጣ ብዙ ማለት የሆነ ወይ እንቅልፍ ስተኛ በጣም ብዙ ነገር fight ነበርና እግዚአብሔር ነው ያመጣኝ። እኔ በጣም ደስተኛ ነኝ። እግዚአብሔር ያክብርልኝ። ሆኖልኛል። ተፈትቻለሁ። አመሰግናለሁ።